ቁርአንን እንድንኖረው ሲያዘን ሕፍዙን ራሱ ተበኒ አድርጎት ባለቤት ሆኖ እሱ እኔ ጠባቂው ነኝ ብሎ ደግሞ ከትውልዱ ቁርአንን የሚሸከሙት ከልጅ እስከ አዋቂ፣ እድሜያቸውም ገፍቶ እድሜያቸውም አንሶ ሁሉም ሊይዙት በሚችሉበት መልኩ ጋር አድርጎት የ5 የ4 ዓመት ህፃን ልጅ ቁርአንን ሐፍዘውት እናያለን። በዓለማችን ላይ ምንም አይነት እምነት የለም፣ የየትኛውም አይነት ዲን የለም፣ የየትኛውም ዲን መሪ አይገኝም በምድር ላይ የእምነታቸውን መጽሐፍ ከጫፍ እስከ ጫፍ የሐፈዘ እስልምና ውስጥ ቢሆን እንጂ። ይህ የዚህ ቁርአን ልዩ ተአምር ነው። ሰምታችሁ ታውቃላችሁ? በየትኛውም እምነት ታሪክ ውስጥ ከመጀመሪያው ምዕራፍ እስከ መጨረሻው ምዕራፍ እከሌ የተባለው አዋቂ ወይም ደግሞ የእምነት መሪ በቃሉ ሸምድዶታል የሚባል መጽሐፍ ከቁርአን ውጭ፣ የ5 ዓመት ህፃን ልጅ ግን ቁርአንን ሐፍዞታል። ይሄ አላህ ስብሓነሁ ወተዓላ ተአምር ነው። አላህ ለዚህ ቁርአን የሰጠው ሙዕጂዛ የቁርአንን ትልቅነት ማሳያና መገለጫ። አንድ የ5 ዓመት ህፃን ልጅ ቁርአን ሐርፍ ሲሰበር ይመልሳል፣ ቃል ሲጨመር ያርማል። ይሄ ቁርአን ተአምር ነው።